ተመልሰናል ተመልካቾች፣ አዲስ ቀንን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ነው። አብራችሁን ስላላችሁ እናመሰግናለን። እንግዲህ አስከትለን ወደ ሀገር ጉዳይ ነው በቀጥታ የምንገባው። ዛሬ የሀገር ጉዳይ ስንል የምናነሳው ርዕሰ ጉዳይ የተሟላ የማክሮ ኢኮኖሚ ማሻሻያው ባለፈው አንድ ዓመት እንግዲህ እንደምታስታውሽ የልሱ የማክሮ ኢኮኖሚ የተሟላ ትግበራ ማሻሻያው ተግባራዊ የተደረገው ልክ በዚህ ወር ሐምሌ 21 ነበረ። ልክ ዓመት ሞልቶታል ማለት ነው። በእነዚህ ጊዜያት ውስጥ ምን ስኬቶች ተገኙ፣ ምንስ ደግሞ ተጨማሪ ሀሳቦች ላይ መስራት አለብን የሚለውን በተመለከተ በስፋት እናነሳለን። እስኪ በቀዳሚነት ወደምናነሳው ጉዳይ እንለፍ። እንግዲህ ባለፈው አንድ ዓመት የተሟላ የማክሮ ኢኮኖሚ ማሻሻያው ምን ውጤት አመጣ የሚለውን በስፋት ነው ለመመልከት የምንሞክረው። እንግዲህ ሙሉ በሙሉ መተግበር ከተጀመረ አንድ ዓመት ሞልቶታል። በዚህ ጊዜ ውስጥ ደግሞ ምን ተሰራ፣ ምን ተፈጸመ የሚለውን ነው ቀጥለን የምናየው።
ያው እንግዲህ ጥንቅሩ ያንተ ነው። ከጥንቅሩ በኋላ እንግዲህ ተከታትለን እንመለሳለን። ሀብታሙ ተክለስላሴ ነው ያዘጋጀው። ወደ ጥንቅሩ እናልፋለን።
ሐምሌ 21 ቀን 2016 ዓ.ም ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ የገባችበት ቀን ነበረም። በመጀመሪያ የሀገር በቀል የኢኮኖሚ ማሻሻያ ትግበራ የተገኙ ስኬቶችን ለማጠናከርና በማሻሻያው ያልተከወኑ ቀሪ ስራዎችን ለመከወን ታሳቢ ያደረገው ይህ የተሟላ የማክሮ ኢኮኖሚ ማሻሻያው ዋና ትኩረት ደግሞ የመንግስት ገቢን ማሳደግ፣ የመንግስት ወጪና የድጎማ ስርዓትን ውጤታማ ማድረግ፣ የውጭ ምንዛሪ አቅርቦትንም በገበያ እንዲወሰንና በመደበኛውና በጥቁር ገበያው መካከል ያለውን ልዩነት ማጥበብ ነበሩ።
ካላት የህዝብ ብዛት፣ የሰለጠነ የሰው ኃይል፣ ሰፊና ለም መሬት፣ ሰፊ ተደራሽነት ካለው የአየርና የምድር ትራንስፖርት፣ ከተሻሻለ ሎጂስቲክስ፣ ሰፊ የታዳሽ ኃይል አቅርቦት፣ ከተፈጥሮ ሀብትና ከማዕድናት ክምችት ወዘተ አኳያ ለኢንቨስትመንት ምቹና ሳቢ ሀገር መሆኗ አያጠራጥርም። ነገር ግን በእነዚህ ሁሉ እድሎች የተጠበቀውን ያህል ተጠቃሚ ያልሆንበት አንዱ ምክንያት የውጭ ምንዛሬ ስርዓታችን ምቹ ባለመሆኑ ነው። ስለዚህ የተሻለ የውጭ ምንዛሬ አስተዳደር ስርዓት መዘርጋት ለውጭ ኢንቨስተሮች አንዱ ማነቆ ሆኖ የቆየውን አሰራር ለማስወገድና ቀጥታ የውጭ ኢንቨስትመንት ለማስፋፋት ይጠቅማል።
በሁለት ምዕራፍ እየተገበረ የቆየው ሀገር በቀል የኢኮኖሚ ማሻሻያ ለእድገት መነሻ የሚሆን መደላድል በመፍጠር ረገድ ከፍተኛ ሚና ነበረው። እሱን መነሻ አድርጎ ተግባራዊ የተደረገው የማክሮ ኢኮኖሚ ማሻሻያ ሙሉ ትግበራም ላለፈው አንድ ዓመት ገቢና ወጪን እንዲጣጣም አድርጓል። የማክሮ ኢኮኖሚ መዛነፍን ማስተካከል፣ ኢንቨስትመንትና ግብርና እንዲነቃቁ እድል ሰጥቷል። ከሁሉ በላይ ደግሞ የውጭ ምንዛሪ አስተዳደር ጤናማ መንገድን እንዲከተል ያደረገው ነው።
በውጭ ምንዛሪ አቅርቦት ረገድ ከፍተኛ የሆነ ውጭ ምንዛሪ መልሰን ለገበያው ነጻ ስለሆነ ለአስመጪዎች፣ ለግሉ ዘርፍ አስመጪዎች በስፋት ማቅረብ የቻልንበት ነው። ይህም በመሆኑ ምክንያት የገበያ መረጋጋት በደንብ እያየን ያለንበት ነው የነበረው። ምክንያቱም ከዛ በፊት ያው የተዛማጅ ገበያው የ parallel market ኡ እየታየ እቃዎች ከውጭ ሀገር በሚመጡበት ጊዜ በዛ አማካኝነት ነው ሁሉ ነገር ይተመን የነበረው። አሁን ግን ያ በጣም የተቀራረበ በመሆኑ በጣም የተሻለ የገበያ መረጋጋትም አለ።
ባለፈው አንድ ዓመት እንደተመለከትነው የሀገሪቷ ኤክስፖርት እጅግ በጣም በላቀ ሁኔታ እንዲያድግ ምክንያት ሆኗል። ይሄም በኮንትሮባንድ በተለያየ መልኩ ሀገሪቷ ታጣው የነበረውን የውጭ ምንዛሪ ጭምር እንድታገኝ፣ ከአበባ ንግድ ከመሳሰሉት እንደዚህ የሚገኘው የውጭ ምንዛሪ እጅግ በጣም የላቀ እንዲሆንና እንደ ሀገርም ቢሆን እንደ ባንክም ቢሆን ያለ የውጭ ምንዛሪ ክምችት እንዲያድግ ከፍተኛ አስተዋጽኦ አድርጓል።
የተሟላ የኢኮኖሚ ማሻሻያ ትግበራው የሀገርን ነገ በማስተካከል ውስጥ ቁልፍ ሚና የሚኖረው ነው። በብዙ አመላካች ያለበት ደረጃም ጥሩ የሚባል እንደሆነ ይነሳል። ትግበራው ግን ጫና ሊኖረው እንደሚችል ቢጠበቅም ጠቅላይ ሚኒስትር አብይ አህመድ አለመተግበሩ የከፋ ጉዳት እንደሚኖረው ተናግረው ነበረም።
ይሄ ውሳኔ እንደ ኮሶ መድኃኒት ነው። የኮሶ መድኃኒት በጣም ነው የሚመረው። እሱም ከመውሰድ አንዳንዴ ሊመረጥ ይችላል። አሁን የወጡ ሰዎች እንዳሉ፣ ጨካኞች ግን አንዴ ይጨልጡና ያን መራራ ወስደው ኮሷቸው ይሽራል። አሊያስ መድኃኒቱ ካልተወሰደ ያው የምታውቁት ነው ችግሩ። እኛ ችግር አለብን። የምንወስደው የሪፎርም እርምጃ ደግሞ የመረረ ነው። ባለን እኛ ዝግጁነትና አቅም መራር ነገር አለበት። ያን መራር ነገር ውጠን በሽታችን እንዲፈወስ ካላደረግን በቀር በቀጣይ የምናስበውን እድገት ልናረጋግጥ አንችልም።
ትግበራው የውጭ ምንዛሪ አስተዳደርን ከማሻሻል ተሻግሮ በዓመቱ የሚጠበቀውን ሀገራዊ እድገት ለማስመዝገብ የተያዘውን የብልጽግና ግብ ለማሳካትም ጥሩ መደላድል እየፈጠረ ስለመሆኑ ይነሳል። ከዕዳ ጫና የተላቀቀ ወጪና ገቢውን ያመጣጠነ ኢኮኖሚውም በዚሁ መንገድ የነገዋ ኢትዮጵያ ተስፋ ይሆናል። የተሟላ ማክሮ ኢኮኖሚ ማሻሻያ ትግበራው በሁሉም የኢኮኖሚ እድገት ምሰሶዎች ላይ ያስመዘገበው ውጤት የሀገሪቱን የ2017 ዓ.ም አጠቃላይ 8.4% የኢኮኖሚ እድገት እቅድ የተሻገረ እንዲሆን እንደሚያደርግ በቅርቡ ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት መናገራቸው የሚታወስ ነው።
ተመለስን ተመልካቾች፣ ከአዲስ ቀን ጋር ናችሁ። እናመሰግናለን። እንደሚታወቀው እንግዲህ አሁን የሀገር ጉዳይን ወደ ተመልካቾች የምናደርስበት ሰዓታችን ላይ ነን። ዳግም ደግሞ አንድ መረጃ እናደርሳቸዋለን። አንደኛው ምዕራፍ ሀገር በቀል የማክሮ ኢኮኖሚ ማሻሻያው ከ2011 እስከ 2015 ተተግብሮ በርካታ ውጤቶች ተመዝግበውበታል። በዚህም የዕዳ ጫናን ለማቅለል፣ የኢኮኖሚ ምርታማነትን ለማሳደግ፣ የኢኮኖሚውን መሰረት ለማስፋትና በኢኮኖሚ ላይ የሚታየውን መዋቅራዊ ችግሮችን ለመቀነስ በተሰሩ ስራዎች ስኬቶች መገኘታቸው ይገለጻል። ከሐምሌ ወር 2016 ጀምሮ ተግባራዊ በተደረገው የተሟላ ማክሮ ኢኮኖሚ ማሻሻያ ደግሞ በአንደኛው ምዕራፍ ሀገር በቀል ኢኮኖሚ ማሻሻያ የተገኙ ውጤቶችን ወደ ላቀ ደረጃ ማሸጋገርና ዘላቂ እድገትን ለማስመዝገብ የተለያዩ ስራዎች እየተከናወኑ ይገኛሉ።
አዎ፣ እንግዲህ በብዙ መንገድ በጣም ሰፊ ውጤትን ለማምጣት ታስቦ እየተተገበረ ያለ ማሻሻያ ነው። ይህ ማሻሻያ እንግዲህ ባለፈው አንድ ዓመት ምን ውጤቶችን አስገኘ እያልን እያነሳን ነው የምንገኘው። እስኪ ከዚሁ ጋር በተያያዘ ግን የቢዝነስና ኢኮኖሚ ዘጋቢያችን ወይም ደግሞ ኤዲተራችን ባልደረባችን ጌታቸው ባልቻ በቀጥታ መስመራችን ላይ ነው የሚገኘው። ጌታቸውን አንዳንድ ሀሳቦችን ያነሳልናል። ጌታቸው እንደምን አደርክ? እንግዲህ በአንደኛው ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ ምን ውጤቶች ተገኙ? ምን ብሎ ማንሳት ይቻላል? በተለይ የተቀመጡ ዋና ዋና ግቦች አሉና እነዛን ከማሳካት አንጻር ምንድን ነው የተፈጸመው? እስኪ ምልከታ ንገረን።
አመሰግናለሁኝ ሀብታሙና ኤልሻዳይ። እንግዲህ ቀደም ሲል እናንተም እንደገለጻችሁት የአንደኛው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ ከ2011 እስከ 2015 ባሉት ዓመታት ተግባራዊ ተደርጓል። በተለይ የኢትዮጵያን ኢኮኖሚ መዋቅራዊ ችግርም ለመፍታት የተለያዩ ተግባራት ተከናውነዋል። ብዝሃ ኢኮኖሚ ለማስፋት እንዲሁም ደግሞ ብዝሃ ተዋናይንም ለመፍጠርም የተለያዩ ስራዎች ተሰርተዋል። በተለይ ኢኮኖሚው በአምስት ዋና ዋና ምሰሶዎች ላይ መሰረት እንዲያደርግ በተለይ ቱሪዝምን፣ ግብርናን፣ ኢንዱስትሪን፣ ICT ን እንዲሁም ማዕድን ላይ በተሰሩት ስራዎች በርካታ ውጤቶች ተመዝግበዋል። እንግዲህ በእነዚህም እንግዲህ የኢትዮጵያ ኢኮኖሚ ከነበረበት ችግር ወጥቶ በ5 ዓመታት ውስጥ በየዓመቱ በአማካይ የ7.1% የኢኮኖሚ እድገት እንዲያስመዘግብ ያስቻለ ነው የመጀመሪያው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ። የኢትዮጵያን ዕዳ ጫናንም በማቃለል በኩል ትልቅ ውጤት የተገኘበት ነው። እንግዲህ በአንደኛው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ የኢትዮጵያ ኢኮኖሚ የተለያዩ ተግዳሮቶች ገጥመውታል። በሀገር ውስጥ እንግዲህ ብናነሳ የሰሜኑን ጦርነት፣ ግጭቶችን አንዳንድ አካባቢዎች ላይ የተከሰቱትን ልናነሳ እንችላለን። በዓለም አቀፍ ደረጃ ደግሞ እንደ ኮቪድ ያሉ እንዲሁም ደግሞ የሩሲያና ዩክሬን ጦርነት ጫና አሳድረውበት ነበረ። ይህንን ተቋቁሞም እንግዲህ እድገት እንዲያስመዘግብ በማድረግ በኩል አንደኛው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ ትልቅ ውጤት የተገኘበት ነው። የኢትዮጵያ ዕዳ ጫናንም በማቃለል ትልቅ ውጤት ተገኝቷል። እንዲሁም የኢንዱስትሪ ምርታማነትንም በማሳደግ በኩል በርካታ ውጤቶች ተመዝግበዋል ማለት ነው። ኢንዱስትሪው በተለይ ከውጭ ይገቡ የነበሩ ምርቶችን በመተካት በኩል ትልቅ ውጤት የተገኘበት ነው። የግብርና ምርታማነትም በተለይ በኮቪድ ወቅት አንድም መሬት ጾም ማደር የለበትም በሚል በተሰሩ ስራዎች የግብርና ምርታማነትን ማሳደግ ተችሏል። በዚሁ አንደኛው ሀገር በቀል የኢኮኖሚ ማሻሻያ ምዕራፍ ላይ ነው የስንዴ ምርትን በተለይ የበጋ መስኖ ስንዴ ምርት የተጀመረው። በዚህም ትልቅ ውጤት የተገኘበት የኢትዮጵያን የግብርና ምርታማነት ታሪክ የቀየረ ውጤትም የተገኘበት ነው። ኢትዮጵያ ስንዴን ከውጭ ማስገባት ያስቀረችበትንም ውጤት ተመዝግቧል ማለት ነው። እንግዲህ የተሟላ ማክሮ ኢኮኖሚ ማሻሻያም ከ2016 ሐምሌ ወር በተለይ ሐምሌ 22 ነው በይፋ ተግባራዊ የተደረገው። እንግዲህ በዚህም ትልቅ ውጤቶች ተገኝተዋል። እንግዲህ በተሟላ ማክሮ ኢኮኖሚ ማሻሻያ በተለይ አራት ዋና ዋና ምሰሶዎች አሉት። የማክሮ ኢኮኖሚ መረጋጋትን መፍጠር፣ ፈጠራን የሚያበረታታ የምቹ የኢንቨስትመንትና የንግድ ከባቢን መፍጠር፣ የሀገር ውስጥ ምርታማነትን ማሳደግ እንዲሁም ደግሞ ጥራት ያለው አገልግሎትን ለሕዝብ ማቅረብ ዋና ዋና ምሰሶዎች ናቸው አራቱ ማለት ነው። በእነዚህም እንግዲህ በተሰሩት ስራዎች ባለፉት አንድ ዓመታት በርካታ ውጤቶች ተገኝተዋል። በማክሮ ረገድ ብናይ የውጭ ምንዛሪ እጥረትን በመፍታት በኩል ትልቅ ውጤት ተገኝቷል ማለት ነው። የውጭ ምንዛሪ በገበያው እንዲመራ በመደረጉ እንግዲህ በዚህ ዓመት በ2017 በጀት ዓመት ማለት ነው 32 ቢሊዮን ዶላር የተገኘበት ነው። ይሄም ካለፈው ከ2016 በጀት ዓመት ትልቅ ውጤት የተገኘበት ነው ብሎ ማንሳት ይቻላል። በአንድ ዓመት ውስጥ እንግዲህ በርካታ ውጤቶች ተገኝተዋል ብሎ ማንሳት ይቻላል።
ጌታቸው እናመሰግናለን። እንግዲህ ሰፋፊ ሀሳቦችን ያነሳልን ነው የቆየው። እንቀጥላለን። እዚሁ ላይ እንግዶችን ጋብዘን ተጨማሪ ጉዳዮችን የምናነሳ ነው የሚሆነው። ሁለት እንግዶች ያለን እዚህ ስቱዲዮ አቶ ዘመዴነህ ንጋቱ እንዲሁም ዶክተር አቡሌ አምሃሪ ናቸው። ሁለቱም ኢኮኖሚስቶች ወይም ኢኮኖሚ ባለሙያዎች ናቸው። ሁለታችሁንም ስለመጣችሁ ለሰዓታችሁ ለጊዜያችሁ ከልብ እናመሰግናለን። እንግዲህ ወደ ጥያቄዎቻችን እንሄዳለን። አስቀድመን ግን እንደው ስለ አጠቃላይ አንዱ ዓመት እንዴት አለፈ የሚለውን ብናነሳ በጣም ጥሩ ነው ብለን እናስባለን እና አቶ ዘመዴነህ ከእርስዎ እንጀምር።
Sure፣ እንደ ሁልጊዜው እዚህ ስለተጋበዝኩ አመሰግናለሁ። በጣም በጠዋት ነው የመጣ ነው የተገኘ ነው። ስላልከኝ ጥያቄ መልስ ለመስጠት ባለፈው አንድ ዓመት፣ ምክንያቱም ልክ የዛሬ ዓመት ነበረ ለምሳሌ ትልቁ የገንዘብ ምንዛሬ ተመን ለውጥ ያመጣው፣ ብዙ ብዙ announcement ኦች ስራ ላይ ይውላሉ ተብሎ የዓለም የ IMF እና የ financing package ም የተፈቀደው ስራ ላይ መዋል የጀመረው። In fact ብዙ ጊዜ እኔ የማነሳው ይሄ አንዴ የተደረገ ነገር አይደለም። ይሄ economic reform ወይም ለውጥ ያለፈው 4-5 ዓመት ከ homegrown economic reform ከሚባለው ጀምሮ የቀጠለ ነው እና ሰፋ አድርጎ ማየትም ያስፈልጋል። ግን ትልቅ በጣም ትልቅ እርምጃ Exactly።
አንድ ዓመቱ የሙሉ ትግበራ ጊዜ ነው።
ስለዚህ IMF 3.4 ቢሊዮን ዶላር በአፍሪካ ታሪክ ውስጥ ከሰሃራ በታች ላሉ ሀገሮች በዚህ ደረጃ ለማንም የፋይናንስ ድጋፍ አልተሰጠም። ያ በሚደረግበት ጊዜ ደግሞ የዓለም ባንክ ደግሞ 16.6 ቢሊዮን ዶላር ያን ዕለቱም announce የተደረገ ነው እና 20 ቢሊዮን ዶላር ፓኬጅ ነው ለኢትዮጵያ የተሰጣት። አሁን የምናየውን ሪፎርም እንደግፋለን። Economic transformation ኑ የሚያዋጣ አይነት ነው። እነሱም አይተውት እኮ ፈትሸውት ዓላማው የመጣው ፕላኑ የመጣው ከኢትዮጵያ ነው። ጥያቄውም የሚመጣው ከኢትዮጵያ ነው። ግን Homegrown ስለሆነ ነው።
Homegrown ስለሆነ ማለት ነው።
Homegrown ብቻ መሆን ሳይሆን ሁልጊዜም አንድ ሀገር የራሱ አጀንዳ ያስፈልገዋል። ከኢትዮጵያ መጣችሁን ይህንን ደግሞ ማስመር ያስፈልጋል። ከነሱ የመጣ አጀንዳ አይደለም። ኢትዮጵያ ይሄ ነው የምሰራው፣ እድገቴ ይሄ ነው ብላ ስታቀርብ እነዚህ ሰዎች ከውጭ ሆነው በደንብ አጠናክረው ነው የሚያዩት። ዝም ብሎ አይሰጡም። ያን ያህል ብር ቀርቶ ትንሽ የማይሰጡ እና እሱ ራሱ ትልቅ ማሳያ። Anyway፣ ላልከኝ ምን ለውጥ አምጥቷል የሚለው ለምሳሌ የገንዘብ ምንዛሬውን በምናየው በታሪካችን ሁል ጊዜ fixed የሆነ exchange rate ነበር አለም የገንዘብ ምንዛሬ አገሪቱን በጣም ጎድቶታል። እኛ በቢዝነስ ውስጥ ስላለን እናውቀዋለን። በ official channel መንገድ የሚመጣው ብር በሙሉ በ black market ይመጣ ነበር። Import በሚደረግ distortion ይፈጥር ነበር እና ለ private sector ኡም ለሌላውም ለግል ህብረተሰቡም እኮ የማይሆን አይነት መስመር ውስጥ እያስገባን ነበር። አሁን ያየነው በዚህ ዓመት ያየነው ለምሳሌ ኤክስፖርት እንዴት አደገ ብለህ በምንጠይቅበት ጊዜ አንደኛው የሪፎርሙ ውጤት ነው። በኢትዮጵያ ታሪክ ውስጥ ታይቶ የማይታወቅ ኤክስፖርት 2.7 2.8 ቢሊዮን ዶላር ብቻ ኤክስፖርት የምታደርግ ሀገር ነበረች። እንዴት አድርገን ነው 7 ቢሊዮን 8 ቢሊዮን የደረስነው ብሎ በውጤት ነው፣ በወሬ በፉከራ ምናምን አይደለም። Result ኡን በምናይበት ጊዜ ኤክስፖርት ጨምሯል። አሁን ጌታቸው እንዳለው የኢትዮጵያ በአጠቃላይ ያስገባቸው 32 ቢሊዮን ዶላር ነው። ይሄን በምንልበት ጊዜ ግን ስራ ይቀረናል ነው። ጥሩ ጀምረናል፣ ጥሩ እየሄደ ነው። በኋላ ምናልባት የምንመጣበት ካልሆነ በስተቀር inflation ም ደግሞ ማውራት ትፈልጋለሁ። ምን መደረግ አለበት? አንዱ ትኩረት የተሰጠው ነገር የዋጋ ግሽበት፣ የኑሮ ውድነት ነውና ምናልባት በኋላ እሱን ጨምራለሁ። ግን በአጠቃላይ በምናይበት ጊዜ እንደ መደምደሚያ የማደርገው IMF ያወጣውን የ forecast ትንበያ ብናየው በዚህ ባለፈው ዓመትም በሚቀጥሉት 5 ዓመት ውስጥም በአፍሪካ ውስጥ ካሉት አምስት ትልልቅ ኢኮኖሚዎች በአንደኛ ደረጃ በፍጥነት ታድጋለች ብለው በ average 7.273፣ መንግስት 8 ምናምን plus ነው፣ ግን በጣም ትልቅ ነው። ይሄ በቀላሉ የመጣ ውጤት አይደለም። Challenge ኦችም ቢኖሩ ስራ የቀረ ስራ ቢኖርም ያየነው result ለምሳሌ በ parallel market በጥቁር market ገበያውና በ official rate ኡ ያለው gap 10% 15% ነው። እኔ አውቃለሁ ናይጄሪያ ስለምንሰራ ልክ የኢትዮጵያ አይነት devaluation አድርገው ነበር። ግን ሌላው ሪፎርም ሳያደርጉ ስለነበረ double ነው ያደረገው። Devalue ካደረጉም በኋላ gap ኡ ጥቁር market ኡን ሰፋ። እኛ ግን በ10ና በ15% መሀል inflation ም እያለ ማድረጉ ራሱ እንደ ጥሩ ውጤት ነው ስራ ያስፈልገዋል። አዎ፣ ግን ትልቅ result አምጥቷል። ስራ የሚፈልግ ነው ለረጅም ጊዜ ግን ማለት ነው።
ትኩረት የሚፈልጉትን ጉዳዮች እንመጣባቸዋለን።
ወደ አቶ ዘመዴነህ እንመለሳለን። ወደ ዶክተር አቡሌ እናልፋለን። ስለ ጊዜው እናመሰግናለን በድጋሚ። እንደሚታወቀው እንግዲህ ኢትዮጵያ በተለይ የማክሮ ኢኮኖሚ ማሻሻያ ካደረገች ትግበራውን አንድ ዓመት ሞልቷታል። ይሄንን ማሻሻያ በአንድ ዓመት ውስጥ ምን አስገኘ? ምን አይነት ትሩፋቶችን ይዞ ይመጣል? በነገራችን ላይ ይሄንን ስንል ደግሞ አንዳንዴ አሉታዊ እሳቤዎችም አሉ፣ በተለይ የማክሮ ኢኮኖሚ ማሻሻያው ላይ። እዚህ ላይስ ምን ሀሳብ አሉት?
አመሰግናለሁኝ እኔም ስለጋበዛችሁኝ። እንግዲህ ይሄ የማክሮ ኢኮኖሚ ማሻሻያ አቶ ዘመዴን እንዳነሳው የትናንትና ውጤት አይደለም፣ የረጅም ጊዜ ነው። Of course እኔ ወደ ኋላ ብሄድ በ1990ዎቹ መጀመሪያ አካባቢ ብዙዎቹ አፍሪካ ሀገራት የሄዱበት ነው። የእኛ ደግሞ እንግዲህ በሙሉ በሙሉ በሚባል ደረጃ እኔ ትልቅ jump ወይም አንድ ጊዜ ብዙ ነገሮችን ለማድረግ እንግዲህ ከዛሬ አንድ ዓመት በፊት ሁሉን አቀፍ የማክሮ ኢኮኖሚ ማሻሻያ ማድረጋችን ይታወሳልና ማሻሻያውን ስናደርግ የነበረውን context ማሰቡ I think ጥሩ ይመስለኛል። ምክንያቱም ኢኮኖሚያችን በከፍተኛ ደረጃ ችግር ውስጥ የነበረበት ጊዜ ነበረ። የነበረን የውጭ ምንዛሬ ክምችት የአንድ ወር እንኳ import ኣችንን support ማድረግ በማይችልበት ደረጃ በጦርነት በሌሎችም ኢኮኖሚ በርካታ ጉዳት ላይ የነበረበት ጊዜ ነው። እንዲሁም ደግሞ ለአመታት የቆየ ከፍተኛ የሆነ የዋጋ ግሽበት ማህበረሰቡን የጎዳበት ነበረ በወቅቱ ማለት ነው። እና በዚህ ሰዓት ሆኖ ነው እንግዲህ ወደ ለውጥ የመጣ ነው ወይም ይህንን የማክሮ ኢኮኖሚ ማሻሻያ ያደረግነው። ስለዚህ አሁን የመጡትን ትሩፋቶች ስናነሳቸው እኔ የምወስዳቸው እንደ ማግስት ውጤቶች ነው። እንደ ደራሽና ማግስት የማክሮ ኢኮኖሚው ማሻሻያ የማግስት ውጤቶች ናቸው እነዚህ። ምክንያቱም እነዚህን ማስቀጠል የማንችል ከሆነ አሁን ላይ ያየናቸው ውጤቶች በአንድም በሌላም ግማሾቹ እኛው በሰራናቸው ስራዎች የመጡ ውጤቶች ናቸው ከሪፎርሙ ተከትሎ፣ ግማሾቹ ደግሞ ዓለም አቀፍ ሁኔታዎች ለእኛ እንደ advantage ወይም እንደ አንድ መልካም አጋጣሚ የተጠቀምናቸዋል። ለምሳሌ የወርቅን የቡና ዋጋ በከፍተኛ ደረጃ በዓለም አቀፍ ገበያ ማደጉ አንዱ ለኤክስፖርታችን ማደግ አንዱ ምንጭ ነው። በእርግጥም የእኛ ኤክስፖርት ደግሞ smuggle ሲደረግ የነበረው በ quantity ማደጉን ስላየን ማለት ነው። ያ ይበል የሚያሰኝ ነው። ስለዚህ የውጭ ምንዛሬ ክምችታችን ተሻሽሏል። ያ የተሻሻለበት ሌላኛው ምክንያት ደግሞ ባገኘናቸው ቀጥታ assistance ኦች፣ የዕዳ መሸጋሸግ፣ እነዚህ ከ IMF እና ከ World Bank አቶ ዘመዴነህ ሲያነሳቸው የነበሩ ፈንዶች መምጣታቸው ለሀገሪቱ ከነበርንበት አጣብቂኝ እንድንወጣ ያስቻለ ነው። ይሄ ግን ቅድም እንዳልኩት አሁንም የማግስት ውጤቶች ናቸው። እነዚህ የማግስት ውጤቶች እንግዲህ ማስቀጠል የማንችል ከሆነ ምንድነው vicious circle ውስጥ የመግባት እድላችንም እንደዛው ሰፊ መሆኑን ማሰብ ያስፈልጋል። ግን አሁን ላይ በርካታ የምናያቸው መንግስት ከ Reserve Bank ወይም ከ National Bank አይበደርም። በዘንድሮ ዓመት እንደምታዩት በባጀታችን ላይ almost zero ነው የመንግስት ብድር ተብሎ ተወስዷል። የ debt sustainability ያችን በጣም በሚገርም ሁኔታ ተሻሽሏል። Balance of payment ኣችን በዘመናት ውስጥ አሁን በዚህ ዓመት positive መሆኑን የብሔራዊ ባንክ አስታውቋል። ማን ነው የ Ministry of Finance አስታውቋል። እነዚህ የተሻሉ ትሩፋቶች ናቸው። ግን እነዚህን የማግስት ትሩፋቶች እንግዲህ ማስቀጠል ሌሎች ተከታይ ስራዎች እንደሚያስፈልጉ ማስተዋል ያስፈልጋል። ኋላ መለስበታለሁ።
ጥሩ። አቶ ዘመዴነህ ወደ እርስዎ እንምጣ በድጋሚ። ጠቅላይ ሚኒስትሩ መጀመሪያ አካባቢ በተለይ መግለጫው በተሰጠበት ሰሞን አንድ ንግግር ሲያነሱ ነበረ። የኮሶ በሽታ ያለበት ሰው ማለት የሚወሰደው እርምጃ በጣም መራራ ነው፣ ግን ደግሞ መውሰድ አለብን የሚል ሀሳብ ሲያነሱ ነበር እና ባይተገበር ኖሮ ምን ሊፈጠር ይችል ነበር የሚለውን እዚህ ጋር ቆሞ ማሰብ በትክክል ይገባሉ ብዬ አስባለሁ። እና ከዚህ አንጻር ይንገሩና መጀመሪያ አካባቢ ደግሞ የነበረው frustration አለ። አይ ይሄ ከሆነ ብዙ ችግሮች ይከሰታሉ ብሎም የመፍራት ነገር ነበር እና ያለፈው አንድ ዓመት ከዚህ አንጻር ምን አሳየን?
በጣም ጥሩ ጥያቄ ነው። እኔ ከራሴ experience ጋር የምሰራባቸው ሀገሮች የሰራባቸው ሀገሮችን ልምድ ብወስድ አሁን ለምሳሌ ላቲን አሜሪካ በጣም ብዙ አመት ሰርቻለሁ። አርጀንቲና፣ ብራዚል ምናምን እንደዚህ የ macroeconomic አለመረጋጋት የነበረ በተለይ አርጀንቲና እና እንደተባለው የኮሶ መድኃኒቱ መውሰድ ስላልፈለጉ እነሱ ወደ 25 ዓመት ፈጅቶባቸዋል መረጋጋት ለማምጣት። In fact ዛሬ ጠዋትም ሳይሆን ነበር የአርጀንቲና data በየቀኑ ስለሚመጣልኝ ነው። Inflation እነሱ እኔ እዛ በምሰራበት ጊዜ እስከ 5000% የደረሰበት ጊዜ ነበረ። ግን እንዲህ እንዲህ ያሉ ሪፎርሞች ለመውሰድ ስላልቻሉ፣ የ political will ኡ ስላልነበረ፣ በሀገሪቱ ውስጥ የመተባበር ዓላማ ስላልነበረ 25 ዓመት 30 ዓመት ነው የፈጀባቸው ዛሬ ወደ 20% inflation ን ለማውረድ። የኮሶ መድኃኒት ላልከኝ አይነት ነው። እና yes፣ reform ሲመጣ ለውጥ ለማምጣት፣ እንደዚህ አሁን የምናወራውን አይነት ውጤት ለማምጣት hard pills መውሰድ ነበረባት ኢትዮጵያ። በፊት ያደገውን እኮ እንዳለ በፊት መንግስትም እኮ presentation ሲሰጥ ቀደም ብሎ የነበሩ ጊዜዎች እኮ ኢትዮጵያ አድጋለች። ግን ያደገችው በመንግስት ኢንቨስትመንት፣ private sector ሳይስፋፋ፣ ብድር በመጨመር በሚለው ነው አለም እሱን አቅጣጫ ነው የተቀየረው።
ጤናማ መልክ ሳይኖረው ማለት።
አዎ exactly። ይሄ structural transformation ሳያመጣ ነው እንጂ እኮ በጣም በፍጥነት ያድጉ ከነበሩ ሀገሮች አንዱ ነበረች እኮ ኢትዮጵያ። ግን የ structural transformation እና ይሄ ተደምሮ የመጡት ችግሮች solve አላደረገም ከሚል ነው ሪፎርም። እና አሁን ደግሞ ምን እየወጣ መሰለ? የኢትዮጵያ ኢኮኖሚ ቅድም ጠቅሼዋለሁ፣ አፍሪካ ውስጥ ካሉት አምስቱ ትልልቁ ሆኗል። እንደውም ዛሬም ትዊት ያደረግኩት አለ፣ በሚቀጥለው 20 22 ዓመት ውስጥ አሁን ካለንበት 1.6 ትሪሊየን የአሜሪካን ዶላር ይደርሳል የሚል ትንበያ forecast አለ። ትሪሊየን ነው፣ ብር አይደለም፣ በዶላር ነው የምናወራው። ያንን አቅጣጫ ውስጥ የምንገባው፣ የምንቀጥለው፣ የምናድገው ይሄ structural የሆኑ ለውጦች ካመጣን፣ okay፣ አሁን የወሰድነውን አይነት። By the way ፖሊሲ በየጊዜው evolve የሚያደርግ ነው፣ የሚቀየር ነው፣ እንደ static የሆነ ነገር አይደለም። እና ለውጡ አስፈላጊ የሆነበት ምክንያት ይሄ ነው ለማለት ነው። እና እሰየው ብለን የመጣውን እያመሰገንን፣ ነገር ግን ኢኮኖሚያችን እያደገ በሚሄድ የውጭ ውድድር ይበዛብናል። አሁን ኤክስፖርት ለምሳሌ ተብሏል ወደ ስንት ነው? 7.2፣ almost 8 ቢሊዮን ደርሷል። ወደ 10፣ 15፣ 20 ቢሊዮን ለመድረስ ግን እንግዲህ በዓለም ደረጃ ከትልልቆቹ emerging economies ም ካደጉትም ጋር መወዳደር አለብን ማለት ነው። ስለዚህ ይሄ reform transformation ኑ የሚያስፈልገው በሀገር ደረጃ ብቻ ሳይሆን ምክንያቱም ኤክስፖርት ማድረግ አለብን። ኤክስፖርት ካላደረግን ኢኮኖሚያችን ብዙም ሊሄድ አይችልም እና ይሄ ያሉ ሀገሮች በሙሉ ከኛ ጋር እየተወዳደሩ፣ እነ ቪየትናም ከኛ ጋር ይወዳደራሉ። ቻይናም ራሷ እኛ ጋር በተወሰነ ደረጃ የምትወዳደርበት ሁኔታ ይኖራል እና ጠንካራ ኢኮኖሚ የሚያስፈልገን ለዚህ ነው፣ transformation የሚያስፈልገን ለዚህ ነው ብሎ ማስረዳት ያስፈልጋል።
አዎ፣ እንግዲህ አቶ ዘመዴነህ እዚህ ላይ እንደሚታወቀው እንግዲህ በተለይ የኢኮኖሚ ለውጥ በአንድ ጀንበር የሚመጣ ነገር አይደለም። ያለፉትን 5-6 ዓመታት ብናስብ ኢትዮጵያ በርካታ የኢኮኖሚ ጫና እዳዎች ጭምር ነበረባት አይደለ? ለአብነት እንኳን የተለያዩ ዓለም ሀገራትን ብንዳስስ ቻይና፣ ህንድ፣ እነዚህ ለኢትዮጵያም ብዙ ተሞክሮችን የሚያሳዩ ሀገራት ናቸው። 2011 ላይ በተለይ ደግሞ የማክሮ ኢኮኖሚ ማሻሻያው ምዕራፉ ላይ የኢኮኖሚያችንን እንኳን ብናስታውስ ወደ 7.1 በተለይ በሀገር ውስጥ ምርት ብቻ በመጀመሪያው በጀት ዓመት ኢትዮጵያ በርካታ ስራዎችን ስትሰራበት እንደነበረ ብዙ ማሳያዎችን እናመላክታለን። አሁን ላይ በተለይ የማክሮ ኢኮኖሚ ማሻሻያው ላይ ብዙ አይነት ሀሳቦች አሉ። አዎንታዊ ሀሳብን አንስተናል፣ አሉታዊ ሀሳቦችም ይነሳሉ። እንደው እስቲ አሉታዊ ሀሳቦችንስ እንዴት ይገልጹታል?
አሉታዊ ማለት እንግዲህ challenge ኦቹ ማለት ነው።
እውነት ነው።
አዎ፣ ይሄም በጣም ጥሩ ጥያቄ ነው። የእሱንም ጥሩ ጥያቄ ነው አንቺንም ጥሩ ጥያቄ። ምክንያቱም አሁን ለምሳሌ ባለፈው ሳምንት የኢትዮጵያ finance forum የሚባል ተደርጎ ነበረ። ገንዘብ ሚኒስቴር፣ ብሔራዊ ባንክና ኢኮኖሚ planning ኢኮኖሚ ሚኒስቴር ያዘጋጁት ፎረም ላይ የገንዘብ ሚኒስትሩና የ National Bank governor ያደረጉት የተናገሩትን ትኩረት የሰጡትን አንዱ ነገር ተግዳሮት ለሚለው ምንድን ነው መሰራት ያለበት ለሚለው እነሱ ያሉትን እሱ ላይ ቢጨምር ሁለቱም ትኩረት የሰጡት ዋጋ ግሽበት inflation፣ ኑሮ ውድ መሆን እንደ ትልቅ challenge እንደሆነ መንግስት acknowledge አድርጎታል። እኔም ሁልጊዜ የምምለው ነው። በፊትም ጀምሮ ኢትዮጵያ ውስጥ inflation structural ሆኖ ነበረ። ባለፈው 15 ዓመት ብናይ 15% ነው፣ normal አይደለም። በ2 አሃዝ 15 ከ2 ዓመት በፊት 30 በላይ ደርሶ ነበረ። ምንም በ10፣ በ11፣ በ12% GDP ቢያድግ inflation እንደዛ ከሆነ ህዝቡ እድገቱ ሊሰማው አይችልም የሚል ነው አይደል? የመንግስትም ትኩረት ይሄ ብዙ sacrifice ና ለምሳሌ ብሔራዊ ባንክ ገንዘብ ማተም አቁሜያለሁ ለመንግስት ዝም ብዬ አላበድርም የሚለውን ቅድም ያልከውን አይነት ውሳኔ የተወሰደው ኢኮኖሚ ውስጥ ያለው ብቻ activity ነው generate የሚያደርገው productivity ከሚለው የመጣ ነው። ዝም ብለህ ብር ስታትሚ inflation ን ያባዛል ማለት ነው። Productivity ሳይኖር እሱ ትልቁ ሪፎርሞቹ ለውጦቹ እኮ የምናየው ይሄንን ነው። ብሔራዊ ባንክ በጣም የተለወጠ ባንክ ነው። እኔ አሁን አሜሪካ ነገር Federal Reserve፣ እንግሊዝ ሀገር Bank of England ምናምን አብረናቸው ስለምንሰራ የምናየውን አይነት አቅጣጫ ውስጥ የገባ ብሔራዊ ባንክ ነው። በግልጽ ይነግረናል። የዛሬ ዓመት አሁን አዲሱ ዓመት fiscal year የመንግስት ባጀት የያዘው በአንድ አሃዝ inflation ይገባል ብሎ target ይዟል።
በፊት አናውቅም ነበር፣ እንገምት ነበር። ስለዚህ ፕላን ለማድረግም ይረዳናል። ለ investor ኦች፣ ለሀገር ውስጥም ለውጭም investor ኡም plan አድርጎ በተለይ ትልልቅ ኢንቨስትመንት ለሚያደርግ ሰው፣ የ5 የ10 ዓመት እቅድ አውጥቶ ለሚሰራ ሰው እንዲህ ያሉ አቅጣጫዎች ሲኖረን ለመወሰን ይረዳል። ይሄ ባይኖር ኖሮ በጭፍን እየሄድን ምንድን ነው inflation የሚሆነው? Exchange rate ኡ፣ አሁን exchange rate ኡ የብር ምንዛሬው በገበያ ነው የሚተምነው ተብሏል። Okay፣ ለእኛም ትንንሽ 5ና 10 ሺህ ዶላር ለሚፈልግ በየሱቁ ሄዳችሁ ይሄ exchange ቢሮ ተብሏል። በፊት እኮ 200 ዶላር፣ 100 ትንንሽ ነገር ነው የሚጀምረው ለውጥ እስከ ትልቁ እንሄዳለን። እና የምንዛሪው ላይ በተለይም inflation ትልቁ ትልቁ ትኩረት አሁንም የሚፈልገው ይሄ ነው። Okay፣ ኑሮ ውድነት፣ ኑሮ በተወደደ ቁጥር እንዳልኩት ቅድም ህዝቡ እንደ ኢኮኖሚው ምንድን ነው አደገ የምትሉኝ ይልሃል አለም። ቤት ኪራይ ከተወደደ፣ ትራንስፖርት ከተወደደ በየጊዜው እና ከ35% ወደ 15% ወርዷል። እድገቱ ነው የወረደው። By the way inflation ጠፋ ማለት አይደለም። ይህንን ደግሞ ማስረዳት ያስፈልጋል። Eventually ግን በሚቀጥለው ዓመት single digit ወይም አንድ አሃዝ inflation ይመጣል ተብሎ target ተይዟል። እሱን ለማድረግ ያ ከሆነ በኋላ ግን sustain ማድረግ መቻል አለብን። በቀጣይነት እዛው እንዲቆይ ማድረግ አለብን። ይሄ ነው አንዱ ትልቅ ላሽን ተግዳሮት challenge ብለው ይሄ ነው አንዱና እዚህ ላይ ትኩረት ይፈልጋል። ተወዳዳሪ ኢኮኖሚ ደግሞ እንድንሆን ለምን ይሄ ease of doing business የሚባል ነገር አለ፣ ranking አለ። ዓለሞች ውስጥ ለቢዝነስ የሚመቸው አገሮች ከሚባሉት ውስጥ እንድንገባ አቅጣጫ ተይዟል። ስራም ላይ ብዙ ነገሮች ይዋሉ ነው። እሱንም በትኩረት መጨረሻ የምናገረው ግን ሪፎርሙ መቀጠል አለበት። ይሄ የሚተው ነገር አይደለም። ይሄን achieve አድርገናል ብለን ሃሌሉያ ብለን celebrate አድርገን የምንቀጥለው ወደ ሌላ ቦታ የምንሄድ አይደለም። ባለው አቅጣጫ መቀጠል አለብን ማለት ነው።
ጥሩ፣ አቶ ዘመዴነህ መቀጠል አለበት ብለዋል።
እንመለሳለን።
ሲቀጥል ግን እንዴት ይቀጥል የሚለው በጣም ወሳኝ ጥያቄ ይመስለኛል። እና እስካሁን ለውጥ ያየንባቸው አካባቢዎች አሉ በኢኮኖሚው ላይ፣ የውጭ ምንዛሬ፣ ሌሎች ሌሎች ቅድም ያነሳናቸው፣ ግን ደግሞ አሁንም ስራ የሚፈልጉ አሉ እና ምናልባት እነዛ ላይ ምን ማለት ይቻላል? ምንድን ነው ቀጥሎ ስንተገብረው? ቅድም ብለዋል፣ የማግስት ውጤት ነው አሁን ያየነው ብለውናል እና ከዛም ከፍ ያለ ውጤት ለማየት እንጠብቃለን። ምክንያቱም መዋቅራዊ የሆነ ለውጥ ለማምጣት የግድ አስፈልጓል ተብሎ እየተገበረ ስላለና ምን ማድረግ አለብን?
ልክ ነው። መዋቅራዊ ለውጥ ማምጣት ነው መሰረታዊ ጉዳዩ። የሪፎርሙም ቀጣይነት ወይም ከሪፎርሙ ያገኘናቸው እነዚህን ትሩፋቶች ይዞ ለመቀጠል ምን መስራት አለብን የሚለው ላይ ነው እንግዲህ ትኩረት ማድረግ የሚኖርብን ብዬ ወስዳለሁኝ። እኔም አሁን የውጭ ምንዛሪያችን መሻሻሉ፣ ኤክስፖርታችን ማደጉ ጥሩ ጥሩ የምንላቸው ናቸው። ግን አሁንም በከፍተኛ የዋጋ ንረት በማህበረሰቡ፣ በዋናነት ደግሞ አነስተኛ ገቢ ባላቸው ማህበረሰብ ክፍሎች ላይ ከፍተኛ ጫና እንዳለ እናውቃለን። ምክንያቱም ሪፎርሙን ተከትሎ የመጡም ሌላ በርካታ በእያንዳንዱ ኪስ የሚገቡ የሪፎርም አካላት ስላሉ ማለት ነው። ይህንን ግን inflation ኑን ወይም የዋጋ ንረቱን በማውረድ የማህበረሰቡ ኪስ ሪፎርሙን እንዲሰማው ማድረግ ይቻላል። ለውጡ እንዲሰማው ማድረግ ይቻላል። ኢኮኖሚ እያደገ መሆኑ እንዲሰማው ማድረግ ይቻላል። ይህንን ለማድረግ እንግዲህ ጥናቶችም እንደሚያመላክቱት፣ አሁን በሀገራችን ባለው መረጃ የሚያመላክተን aggregate demand የምንለው ወይም አጠቃላይ ፍላጎት በሀገሪቱ ውስጥ ከፍተኛ ሁኔታ ማሽቆልቆል የጀመረበት ጊዜ ነው። Aggregate output ደግሞ per capita ስናየው በጣም እያነሰ ነው ያለው። ስለዚህ ምን ማድረግ አለብን? በዋናነት ምርትና ምርታማነትን የሚያሳድጉ ተግባራት ላይ ትኩረት ሰጥተን መስራት ይኖርብናል ማለት ነው። አሁን የተሻሻለው የውጭ ምንዛሪ ራሱን replenish እንዲያደርግ ወይም ደግሞ አሁን support እያደረግን ነው import ኣችንን። ያንን support የምናደርግበት ካዝና ተመላሽ ገንዘብ ወደ ካዝናው የሚገባ በኤክስፖርት የሚመጣ ሀብት እንዲጎለብትና እንዲያድግ በራሳችን በሁለት እግራችን መቆም እንድንችል ማስቻል ያስፈልጋል። ያንን ለማድረግ ዋነኛው መንገድ ምርትና ምርታማነትን ማሳደግ ነው። እንግዲህ ምርትና ምርታማነትን ማሳደግ ስንል በዋናነት መስራት የሚገባን productive sector የምንላቸው ምርትን ወደ ገበያ ይዞ የሚመጡና ወደ እያንዳንዱ ኪስ ጉሮሮ ሊወርድ የሚችል output ወይም ምርት ይዘው ሊመጡ የሚችሉ sector ኦችን identify በማድረግ ምርትና ምርታማነት ላይ በከፍተኛ ደረጃ መስራት ይገባናል። ከዚህኛው እንግዲህ ከምርትና ምርታማነት በቀላሉ ልናሳድግባቸው ከምንችላቸው ከሌሎች አሁን target ኣችን ወይም አላማችን manufacturing sector ማሳደግ ነው፣ የታወቀ ነው። ይህንን ሴክተር ለማሳደግ ግን ራሱን sector ኡን support የሚያደርገው ይፈልጋል። ምክንያቱም እንደምናውቀው ኤክስፖርት የምናደርገው በዋናነት የግብርና ምርቶችን ነው። የግብርና ምርቶችና ወርቅ ብቻ ከ70% በላይ የሚሆነውን export basket ኣችንን የሚወስድ ነው። ስለዚህ ያንን area እኔ ማስቀመጥ ያለብን sunset clause የምንለው በዚህ ጊዜ ውስጥ በኢትዮጵያ ውስጥ ገበሬን ከበሬ ማለያየት ያስፈልገናል። ግብርናችን መዘመን አለበት። የግብርና ግብዓቶቻችን import ኣችን ላይ ወይም አሁንም ከምናገኘው ከኤክስፖርት የምናገኘው ገንዘብ በርካታው የሚሄደው ነዳጅና የግብርና ማዳበሪያ ወይም የግብርና የተዘመናዊ የግብርና ግብአቶችን በማምጣት ላይ፣ ለምሳሌ በዋናነት ማዳበሪያ፣ እነዚህን እዚሁ አምርተን ራሳችን ደግሞ እንደምንችል የተረጋገጠና የታወቀ ጉዳይ ስለሆነ እነዚህ ላይ መስራት፣ ግብርናችንን ማዘመን፣ ግብርናችንን እያዘመን mechanized እየሆነ በሄደ ቁጥር አሁን ያለው 70% በላይ የሚሆነው labor force ወይም የሰው ኃይል ወደ ሌላ ወደ ኢንዱስትሪው migrate ማድረግ ይችላል ማለት ነው። አሁን ቅድም ያለውን structural ወይም መዋቅራዊ የምንለውን የሀገሪቱን ነባራዊ ሁኔታ መቀየር እንችላለን። አላማው የ10 ዓመት የልማት እቅዳችን እንደምታውቁት የግብርናን contribution ወይም የግብርናን ለአጠቃላይ ሀገራዊ ምርት የሚኖረውን አበርክቶ መቀነስ ነው። ይህንን ግን ለመቀነስ ብዙ ርቀት አልሄድንም። አሁንም 32.2% ግብርና ነው ለሀገራዊ ምርታችን እያበረከተ ያለው። ስለዚህ ያንን በከፍተኛ ደረጃ በማሳደግ ወደ ኢንዱስትሪው shift ማድረግ ወይም structural ለውጥ በማምጣት ምርትና ምርታማነታችንን በማሳደግ ምናልባትም ወጣቶች እና ሌሎች የግብርናው ባነው በኢኮኖሚ ላይ active participant የሆኑ private sector ኡ ኢኮኖሚውን lead እንዲያደርጉ፣ ይሄው ነው የኢኮኖሚው የምንድን ነው የለውጡም ዋና ዓላማ፣ private sector የግሉ ዘርፍ ኢኮኖሚውን እንዲመራው ነው። ይህን እንዲመራ ደግሞ እነዚህ ምርታማ የሆኑ ወይም ምርትና ምርታማነት የሚያሳድጉ ዋና ዋና ሴክተሮች ላይ አትኩሮ መስራት ያስፈልጋል። ያለንን ውሱን ሀብት ለነዚህ allocate ማድረግ ይገባል ብለን እንወስዳለን።
ያው እስቲ ወደ አቶ ዘመዴነህ እንምጣና ምናልባት አስቀድመን ስናወራ የነበረው ሪፎርምን ማስቀጠል ግዴታ ነው። በተለይ ደግሞ የኢኮኖሚ ጉዳይ ጊዜ የሚሰጠው ጉዳይ አይደለም። በሂደቶች ደግሞ መሻሻልን እናያለን። አንዳንዶች ሀሳብን እንሰማለን። ምናልባት የማክሮ ኢኮኖሚው ማሻሻያ ጊዜው አሁን አይደለም የሚሉ ደግሞ አካላት አሉ። በዚህ ላይ እስቲ እንደ ምጣኔ ሀብት ባለሙያ ምን ሀሳብ አሉት?
Right, so ይኸውልሽ፣ ቅድም እንደጠቀስኩት ፖሊሲዎች፣ ስትራቴጂዎች በየጊዜው evolve የሚያደርጉ፣ የሚቀየሩ ናቸው። አንድ ስትራቴጂ ተይዞ ለዘላለም የቻይናን አሁን የእኔ ትልቅ የ role model ለ economic transformation የ Asian Tiger ኦቹ ናቸው፣ ቻይናን ጨምሮ። በአጭር ጊዜ በእኛ lifetime ውስጥ በጣም ሀብታም የሆኑ ሀገሮች እናውቃለን፣ ከሲንጋፖር ጀምሮ South Korea። South Korea ን ነፃ ያወጣቻት ኢትዮጵያ ነች አይደለም እንዴ? በኮሪያ ጦርነት ጊዜ በጣም ከኛ የበለጠ ድሃ ሀገር የነበረች ነው። ምንድን ያደረጉት ግን በየጊዜው ያሉበትን ሁኔታ ይፈትሹና ፖሊሲዎች ያወጣሉ፣ ለውጥ ያመጣሉ። እና እኛም አሁን ላልሽኝ ጥያቄ ነው፣ ጊዜው አይደለም የሚባል ነገር የለም። አስፈላጊ ነበረ፣ አዎ። ለውጥ አይተናል፣ አዎ። ከዚህ በኋላም ደግሞ ለውጦች መደረግ አለባቸው። Absolutely፣ ጊዜው እየታየ ነው እና ይሄ ብዙም debate የሚያስደርግ ነገር አለ። Economic reform አስፈለገ አላስፈለገ የሚለው እኛ በ strategy business ውስጥ ብዙ አመት ሰርቻለሁ። አሁን በ investment banking ብዙም እየሰራ ነው እና በዓለም ውስጥ የምናየውን ነው እኔ reflect የሚያደርገው። አሜሪካኖቹ እንኳን ራሳቸው America First የሚል ፖሊሲ ይኸው አውጥተዋል። የራሳቸውን ገበያ shelter ለማድረግ። ክፍት ነኝ የምትለው አሜሪካ እንኳን፣ እንደ እኔ ካፒታሊስት የሆነ ሌላ ሀገር የለም ትል የነበረች አሜሪካ ዛሬ ልክ እንደ ቻይና የ industrial policy አውጥተዋል። በ2025 ነው ማወራሽ እንግዲህ። Okay፣ ድሮ ሌሎች ሀገሮች ኢትዮጵያን ጨምሮ የመንግስት ወይም አንድ centralized የሆነ industrial policy ብናወጣ ኖሮ blockade ያደርጉብን ነበር ምናምን። ስለዚህ አሜሪካኖቹ እንኳን evolve ያደርግ፣ ቻይና ራሱ ከኮሚኒስትነት ዛሬ እዚህ ወደ ገባቸው የለም ካፒታሊዝም ያዋጠኛል ብላ ነዋል እና evolve የሚያደርግ ነው እና ይሄ ብዙ የሚያስኬድ አለ። ግን እዚህ ላይ መጨመር ፈልገው ቅድም ላልሽኝ አንዱ ተግዳሮት ወይም ምን መደረግ አለበት የሚለው ለአንድ ነገር ልጨምር። የኢትዮጵያ ትልቁ ሀብቷ ምንድን ነው? እንደናንተ ያሉ ወጣቶች ናቸው። ብዛት አለው፣ ወጣት ነው። ይሄ ትልቅ ሀብት ነው። Invest መደረግ አለበት። ምኑ ላይ ነው invest መደረግ? ትምህርት ላይ። Okay። እኔ የ South Korean የኮሪያን example ሁልጊዜ የምሰጠው ለምንድን ነው? 50 ሚሊዮን ህዝብ ያላት አንድ በርሜል ቤንዚን የማትቆፍር ሀገር ነች ኮሪያ። ዛሬ የምንጠቀምበትን ስልክ፣ ይሄ የምታዩትን ስቱዲዮ እኮ እነ ሳምሳንግ ናቸው። ለምን? ህዝባቸው ላይ invest አደረጉ። ተማሪ ወጣት ህዝብ አለን ብለው፣ ቤንዚን አለን ምናምን አለን ብሎ ወሬ አላደረጉ አይደለም። እኛም ማድረግ ያለብን educational system ኣችንን ይሄ ቅድም ላልኩሽ አይነት ከ1.6 ትሪሊዮን ዶላር ይደርሳል የሚለውን GDP እሱን መደገፍ የሚችል የ educational system፣ እሱ ደግሞ ካስተማርሽው፣ by the way ሁሉም ሰው ዲግሪ አያስፈልገውም። I'm sorry፣ እንደነሱ የተማሩ PhD ዎች ካልሆኑ፣ ጥቂት ካልሆኑ በስተቀር ሁሉም ሄዶ ዲግሪ አያስፈልገውም እኮ፣ skill ነው የሚያስፈልገው አይደለም። እና ትምህርት ላይ ነው አንዱ ትልቅ invest ማድረግ ያለብን። ቴክኖሎጂ transform እያደረገ ነው። Accessibility በጣም ቀላል ነው አሁን ለማስተማር እና ቅድም ላልሽኝ ምክንያቱም አይተነዋል data ትምህርት ሚኒስቴር በየጊዜው የሚያወጣው ስንት ሰው ነው qualify የሚያደርገው recite ማድረግ አያስፈልግም። Data ው ግን quality improvement እንደሚያስፈልገው ትምህርት በጣም አትኩረት ያስፈልገዋል ማለት ነው።
የምጣኔ ሀብት ባለሙያዎቹ አቶ ዘመዴ ንጋቱና የዶክተር አቡሌ መሀሪ ስቱዲዮ ተገኝታችሁ የማክሮ ኢኮኖሚ ማሻሻያው ባለፈው አንድ ዓመት እንዴት አለፈ የሚለውን በተመለከተ ሀሳብ ስለሰጣችሁን በማለዳ ስለተገኛችሁ ከልብ እናመሰግናለን። መልካም ቀን እንዲሆንላችሁ እንመኛለን።
አመሰግናለሁ። Thank you.